ሰላም ሰላም ዩናይትዳውያን፣ እንዴት ናችሁ ቤተሰቦቻችን? እነሆ ተገኝተናል። Family፣ በመላው ዓለም ያላችሁ ውድ የዩናይትዳውያን ቤተሰቦች፣ ዛሬ ዝናብ የለም፣ ፀሐይዋ ፈካ ብላለች። ሞቅ ሞቅ እያለን ነው። እኛም ትላንት በጣም ብርድ ይዞን ነበር ቤተሰቦቻችን። ከአንድ ዱባይ ያለ ቤተሰብ ዝናቡን ወደዚህ ላኩልን ተቃጠለን አይነት አስተያየት ሰጥታል። በምን ላክልህ እስቲ? በብሉቱዝ ይሻላል ወይ በ Xender? አሳውቀን። ለማንኛውም በምን እንደምልክልህ እናመሰግናለን። ግን ለቀልድ ነው ቤተሰቦች። ጥሩ ጥሩ የሆኑ ዜናዎች አሉ። ትላንት እኛ ዜና ሰርተን ከጨረስን በኋላ አንዳንድ የማረጋጋት ስራዎች በሉት፣ የትላንት ዜና የማረጋጋት፣ ከትላንት ወዲያ በጣም ተረበሻችሁ፣ ሁለተኛ ሂሳብ ኒውካስሎች ስላቀረቡ ተረጋጉ፣ ሰከን በሉ። ይሄ የትርጉም ስህተት፣ Google Translator ስህተት ነው ብዙ እንዲራገብ የሚያደርጉት። ደግሞ ጠላቶች እንዳሉን አትርሱ። የአርሰናል የሊቨርፑል ደጋፊዎች ዩናይትድ ልጁን እንዳያገኝ፣ በኋላም ዜና ላይ አለ ዳስስላቸዋለሁ፣ እንዳያገኝ ዩናይትድ እያደረጉ ያለው ከፍተኛ የሆነ የምኞት ገለጻ አለ በ comment። እና ይሄ ነገር ነው። አትረበሹ፣ አትተረጋጉ፣ ሰከን በሉ፣ ሰብር አድርጉ ብያችሁ ነበር። ይኸው እንደሰማችሁ ትላንት ዩናይትድ በ official በሆነ bid አቀረበ። የትላንቱን official የሆነውን bid ጨምሬ አድማጮች፣ ለምንድን ነው ዩናይትድ ከኒውካስል ያነሰ ያቀርበው? ወረቀት ላይ እንዲሁ በቁጥር ስታዩት ያነሰ ገንዘብ ነው፣ ግን በተግባር ስናየው ዩናይትድ እኩል የሆነ ሂሳብ ነው ያቀረበው። እንዴት አስረዳችኋለሁ family ዎች። ይሄን ዝውውሩን ዩናይትድ እንደሚያጠናቅቀው እርግጠኛ ነው። ለምንድን ነው ይሄን ያልኩት? ነጥቦችን አነሳላችኋለሁ። ዩናይትድ ይሄን ተጫዋች እንደሚያስፈርም የማምንባቸውን ከዚህ በፊት ስድስት ነጥቦች ነገርኳችሁ። አሁን አምስት ነጥቦችን ነግራችኋለሁ፣ አዳዲስ ነጥቦችን ጨምሬ ማለት ነው። እና ቤንጃሚን ሼሽኮ አንድ እግሩ ወደ ማንቸስተር ዩናይትድ ሆኗል። አሁን በዚህ ሰዓት ቤተሰቦች እንኳን ደስ አላችሁ ሁላችሁም የዩናይትድ ደጋፊዎች። በቃ የ9 ቁጥር ቦታ ላይ አሁን በዚህ ተጫዋች የሚሸፈን ነው የሚመስለው የተለየ ነገር ካልተፈጠረ በስተቀር። እንዴት እንደዚህ ያልክ መንጌ ለምትሉኝ የዛሬው ዜናዬ በደንብ ምላሽ ለዚህ የሚሰጣችሁ ስለሚሆን ቤተሰቦቼ፣ ከዛ ውጪ ቀጣይ የዩናይትድ እርምጃስ ምን ይሆናል? ሼሽኮን ካስፈረመ በኋላ team ኡ ምንድን ነው ቀጣይ የሚወስደው የዝውውር እንቅስቃሴ? እሱንም እጠቁማችኋለሁ። ሌላ ሁሉ አንድ አጥቂ ዩናይትድ በርን ለ3 ተከታታይ ቀን ያንኳኳ አጥቂ አለ አስፈርሙኝ በሚል፣ እሱንም ውድቅ አድርገዋል። ብቻ በርከት ያሉ መረጃዎችን ይዤላችኋለሁ። አብራችሁኝ ቆዩ። Like ማድረጋችሁን እንዳትረሱ ቤተሰቦቼ። Like ለእናንተ ቀላል የሰከንድ ስራ ለኛ ይጠቅማል፣ ያበረታታናል። አብራችሁን ቆዩ። መልካም ቆይታ። በቅድሚያ ሁላችሁም ለየታገሳችሁ የቤንጃሚን ሴስኮ ዝውውር ወደ ማንቸስተር ዩናይትድ ይሆናል ብላችሁ በአቋማችሁ ጸንታችሁ አንዳንድ family ዎች አላችሁ። በቀጥታ ልግባ ወደ ገደለው ቤተሰቦቻችን። እና ቤንጃሚን ሴስኮ መነኛ አይመጣም ወደ ዩናይትድ ብሎ comment የሚያደርግ አንድ ደጋፊ አለ። በጣም ያስገረመኝ ደጋፊ ነው። በነገራችሁ ላይ እኔ ጸጉረ ልውጥ ይኖሩ እዚህ ቻናል ውስጥ አላውቅም። አንዳንድ ተባራሪ የሚመጡ የሌላ ክለብ ደጋፊዎች አሉ። የሚሰጡት comment ያስገርመኛል። ብቻ anyways ግን ቤንጃሚን ሴስኮ ወደ ማንቸስተር ዩናይትድ አሁን አትጠራጠሩ ቤተሰቦች፣ ምንም የሚያጠራጥር ነገር የለውም። አሁን የማወራው በ confidence ነው። ከዚህ በፊት 50-50 ስላችሁ ነበር፣ ግን ወደ ማንቸስተር ዩናይትድ አሁን እድሉ በጣም በጣም ሰፍቷል። ከዚህ በፊትም እጠነቀቃለሁ ታውቃላችሁ፣ እናንተን ላለማሳሳት እኔም ተሳስቼ ጥረት አደርጋለሁ እውነታ የሆነውን fact ኡን ሁሉ በማስቀመጥ ማለት ነው። ውስጤ የሚነግረኝ ደግሞ አንዳንድ ነገር አለ፣ በቃ ለእናንተም ደፍሬ እንድናገር የሚያስገድደኝ ነገርና አሁን ያን እንድናገር ተገድቻለሁ። ቤንጃሚን ሴስኮ ወደ ማንቸስተር ዩናይትድ ይመጣል። ትላንት ዜናውን ከሰራው በኋላ ነው bid ኡ እንደቀረበ የተነገረው። ብዙ በጣም ብዙ ነገሮችን አውርተን ዜናው of course አልባከንም የትላንቱ ዜናችን፣ ምክንያቱም በውስጥ ብዙ መረጃዎችን እንዳገኛችሁና ብዙ ነገሮችን ከኔም ከሌላም ሰዎች አዘጋገብ መረጃውን እንዴት ሲሸጧችሁ እንደነበረ አንዳንድ ነገሮችን የታዘባችሁበት ይመስለኛል። ዛሬ ደግሞ የምናወራው ትክክለኛውን bid ቀርቦ የተሰጠውን ምላሽ፣ ያለውን ስሜት በአዲስ መንፈስ በአዲስ ነገር ነው የምናወራው ዛሬ። Because ትላንት ተጫዋቹ ያሳውቃል ተብሎ ነበር። እኔ ይህ ልጅ ላያሳውቅ ይችላልም ስላችሁ ነበር፣ ስገልጽ ነበር እስከ መጨረሻው። ትላንት ቪዲዮውን ከሰማችሁ ቤተሰቦች ለምንድን ነው ይሄን ብዬ የነበረው? ምክንያቱም ልጁ risk መውሰድ አይፈልግም። He has to be wise፣ በጣም ብልጥ መሆን አለበት ተጫዋቹ። ዩናይትድ ዝውውር ጥያቄውን በይፋ እንደሚያቀርብለት እርግጠኛ ሳይሆን ልጁ risk መውሰድ አይፈልግም።
Even ዩናይትድ አሁን ትላንት የዝውውር ጥያቄውን አቅርበው እንኳን ቤተሰቦች እስካሁን ውሳኔ አልወሰንም ልጁ ታውቃላችሁ። ይህን ያደረገበት ምክንያት አለው። Decision time ኡ እንዲህ ነው እንዲህ ነው ተብሎ ቢነገርም 24 ሰዓት 48 ሰዓት እያሉ ቢነግሩንም ግን ዝውውር በቃ almost ከተጠናቀቀ በኋላ ይሆናል የምናውቀው ውሳኔውን ማለት ነው። እና ትላንት የወጡትን መረጃዎች አሁን ስነግራችሁ መጀመሪያ ያወጣው እኔም እዛ ከቪዲዮ በታች በጽሁፍ የገለጽኩላችሁ bid ኡ አቀረበ ያለን ጋዜጣ የጀርመኑ ጋዜጣ ነው። እና ይሄ የጀርመኑ ጋዜጣ መጀመሪያ ይዞት ወጣ። ዜናውን ሲያወጣው ግን ትንሽ የሆነ ልዩነት ነበረው። እሱ ጋዜጣው ያወጣበት ዩናይትዶች ያቀረበው ያለው የገንዘብ መጠን እንደዚሁም የሌሎች ጋዜጦች እንደዚሁም ዘገባ በተለይ እንግሊዞችን ስናይ ልዩነት የሆነ slight ልዩነት ወይም difference አለው ማለት ነው። ቢልድ ነው ይሄን ያወጣው። ቤተሰቦቻችን 73.86 ሚሊዮን ፓውንድ ይላል። እኛ ግን በዩሮ ነው፣ በዩሮ ቀለል ስለሚል ለማውራት ስለሚያመች ማለት ነው። እና ዩናይትዶች እንግዲህ 75 ሚሊዮን ነው ያቀረቡት fixed የሆነ price ማለት ነው፣ 75 ሚሊዮን ፓውንድ። ከዛ add-ons ደግሞ አለች ቤተሰቦቻችን። እቺ add-ons ደግሞ የቀረበችው ወደ 10 ሚሊዮን ዩሮ ነች። 75 ሚሊዮን ዩሮ፣ 10 ሚሊዮን ዩሮ add-ons ማለት ነው። ይቅርታ አድማጮች፣ በመሀል ፓውንድ ብዬ ብጠራ እንደምትረዱኝ ተስፋ አደርጋለሁ። ትንሽ ስለሚያምታታ ማለት ነው። እና ኪከር ይሄን አቀረበ ልክ እኔ ዜናውን እንደሰራው። ከዛ ወዲያው የተከተለው ዴቪድ ኦርንስተን ነው። ዴቪድ ኦርንስተን ሁልጊዜ እንደምላችሁ GOAT ነው፣ የዝውውር GOAT ነው። በተለይ ዩናይትድን በተመለከተ፣ የእንግሊዝ ዝውውሮችን በተመለከተ እኔ ሁሌ እንደተናገርኩ ነው፣ የሚቀድመው የለም፣ አንደኛው ነው። ከዛ በኋላ ነው ፋብሪዚዮ ሮማኖ ደግሞ የሚመጣው የሚያጠራልን አንዳንድ ነገሮች። ከዛ እነ ቤን ጃኮብስ ይከተላሉ። ከዛ እነ ስካይ ስፖርት ይከተላሉ። Pattern አለው የዝውውሩ ወሬ የሚወራበት፣ break የሚደረግበት ይሄ pattern ነው። ስለዚህ ዴቪድ ኦርንስተን 75 ሲደመር 10 ዩናይትዶች ጥያቄ ማቅረባቸውን አረጋገጠልን። ከዛ ምን አለ እዚህ ጋር አስምሮበት፣ ማንቸስተር ዩናይትዶች ሴስኮ እንደመረጣቸው ያምናሉ አለ። የእሱ ቃል እኔ በዝውውር መስኮት የፈጣሪ ቃል በሉት፣ በዝውውር አይን በዝውውር መስኮት እያልኳቸው ነው ያሉት ቤተሰቦች። እኔ ከፋብሪሲዮ ሮማኖም በላይ credit እየሰጠሁት ነው ለዴቪድ ኦርንስተን በዚህ የዝውውር መስኮት በተለይ ማለት ነው። ፋብሪዚዮ ሮማኖ በጣም ጎበዝ ጋዜጠኛ ነው። ብዙ አዳዲስ ነገሮችን በተለይ ወኪሉ ወገን ያሉትን ነገሮች እና detail የሆኑ ነገሮችን በጥልቀት የሚታዩ ነገሮችን እሱ ይነግረናል። ከዛ በኋላ እሱ ያብራራልናል በ detail። ይሄን አንክድም፣ ግን የዴቪድ ኦርንስተን ቃል እዚህ ጋር ልትሰመርበት ይገባል። ዩናይትዶች ሴስኮ እንደመረጣቸው ያምናሉ። ይሄ በጣም ቁልፍ ቃል ነው። ለዛ ነው ልጁ ወደ ማንቸስተር ዩናይትድ የመምጣት እድል አለው ብዬ የምነግራችሁ ቤተሰቦች። አሁን ይሄ ትላንት የወጣው መረጃ ነው። ከዛ በኋላ ብዙ ነገሮች ተሰሙ። ለምሳሌ ይህን ዜና እየሰራሁላችሁ ባለበት ሰዓት አሌክሳንደር ኢሳቅ ፍርሃት ውስጥ ገባ። ተጫዋቹ ተማምኖ ነበር። በነገራችሁ ላይ ሚረር ጋዜጣ ነው ይሄን መረጃ ያወጣው። ተጫዋቹ በቃ ኒውካስሎች 90 ሚሊዮን ዩሮ ስላቀረቡ በኋላ እነግራችኋለሁ። የ5 ሚሊዮን ዩሮ ልዩነቱ ከምን አንጻር የመጣው፣ ዝውውሩ ላይ የሚፈጽመው ጫና አለው፣ ዩናይትድ ተጫዋቹን እንዳያስፈርመው ሊያደርገው ይችላሉ የሚለውን ምላሽ ልሰጣችሁ እሞክራለሁ። ቤተሰቦቼ ብዙ ነገር ነው ማጠራላችሁ። ከዛ ውጭ ምናልባት የዝውውር ሂሳብ ማነሱ ለዩናይትድ የሚያመጣው ጫና ከሌለ ደግሞ ዝውውሩ እውን እንዲሆን ሊያደርግ የሚችለው ምንድን ነው? ነጥቦቹ ምንድን ናቸው? ማንቸስተር ዩናይትዶች ዝውውሩ እንዲያጠናቀቁ ቁልፍ ነገሮቹን የሚለውን እሱንም እነግራችኋለሁ። ከዚህ በፊት ልጁ ለዩናይትድ ሊፈርም ይችላል ብዬ 6 ነጥብ እንዳነሳሁት እሱንም እነግራችኋለሁ። አሌክሳንደር ኢሳክ ቤተሰቦች በጣም አሁን ተበሳጨ እና ወደ ተስፋ መቁረጥ ነው ሄደ እየተባለ የሚገኘው። ወደ ሊቨርፑል ይሄዳለሁ ብሎ ያሰበው ዝውውሩን ይፈቅዱልኛል ብሎ ኒውካስሎች ሁለተኛ ዙር ጥያቄ ለሴስኮ ሲያቀርቡ እኮ ኢዛክ ቤቱ ቁጭ ብሎ በፈገግታ እየሳቀ ነው። በቃ ወደ ሊቨርፑል ይሄዳለሁ እያለ ልጁ። ግን አሁን ትላንት breaking በ breaking ሲሆን ከሰዓት በኋላ የወጣው ዜና አይዛክን ያስደነግጣል። ይሄ ምንም የሚደበቅ ነገር አይደለም። ይሄ ሴስኮን ማስፈረማችን ለማንቸስተር ዩናይትድ ብቻ አይደለም ጠቃሚ የሚሆነው፣ በነገራችሁ ላይ ሊቨርፑል ቤትም የምንፈጥረው ትልቅ ተጽዕኖ አለ። እንደውም አንዳንድ የአርሰናል ደጋፊዎች በደስታ የሆነ ቪዲዮ ሁሉ ሲሰሩ አይቻለሁ። ሴስኮ ማንቸስተር ዩናይትድ እንዲገባ ይፈልጋሉ። ለምንድን ነው የሚፈልጉት? አሌክሳንደር ኢሳክ ሴስኮ ወደ ዩናይትድ የሚመጣ ከሆነ ኒውካስሎች አይሸጡትም፣ በክለባቸው ያቆዩታል። Of course አሁንም አይሸጡትም ምትክ እስካላገኙ ድረስ። ይሄ የተረጋገጠ ጉዳይ ነው። እሱንም የሚተካ አንድ አይደለም ሁለት ተጫዋች ይፈልጋሉ የተባለው። ስለዚህ እነሱ ወደ ቪሳና ወደ ዋትኪንስ ፊታቸውን አዙሮ ካላስፈረሙ በስተቀር ሴስኮን ዩናይትድ ከወሰደባቸው ይመስላል አሁን ወደ ዩናይትድ የማምራት እድሉ ሰፊ ነው። ኒውካስሎች አደጋ ውስጥ ነው የሚወድቁ። ስለዚህ አይዛክ ወደ ሊቨርፑል አይሄድም። አይዛክ ወደ ሊቨርፑል አይሄድም ማለት ደግሞ ሊቨርፑል የፕሪሚየር ሊግ ዋንጫ የማንሳት እድሉ በተወሰነ percent ም ቢሆን ይጠባል። የአርሰናል ዋንጫ የማንሳት እድሉ ደግሞ ይሰፋል ነው point ኣቸው፣ ነጥባቸው ያ ነው። Of course እኔም አልፈልግም እንደ ደጋፊ። ከዚህ በፊት ሳወራችሁ ምን ብያችኋለሁ? አይዛክ ወደ ሊቨርፑል ከሄደ የማንቸስተር ዩናይትድ ታሪካዊ የሆነ የ20 ፕሪሚየር ሊግ ዋንጫ የማንሳት ታሪካዊ ተቀናቃኝነት ተበላ። ቤተሰቦቻችን አላቅም፣ ዩናይትድ የሚሻሻልበት እድል አለ። በተለይ በዚህ season የፕሪሚየር ሊግ ዋንጫን ዩናይትድ ያነሳል ብዬ በድፍረት መናገር ይከብደኛል። ለምን እንደምል ማብራራት አይጠበቅብኝም። ታውቃላችሁ ቤተሰቦች፣ እናንተ ደጋፊ ብትሆኑ። ሊቨርፑል ግን አይዛክንም ያገኝ ከሆነ 21ኛውን የፕሪሚየር ሊግ ዋንጫ ያነሳል ብዬ እኔ እሰጋለሁ። ይሄ ደግሞ በዩናይትድ ላይ የታሪክ የበላይነት እንዲወስድ ሊቨርፑል ያደርገዋል። እንደ ደጋፊ ያ እንዲሆን አልፈልግም። ስለዚህ የሼሽኮን ዝውውር የማየው እንደ ሁለት ድል ነው። አንድ፣ ዩናይትድ ጥሩ አጥቂ፣ talent ያለው አጥቂ አግኝቷል። Of course ችግር ድክመት የለበትም እያልኩ አይደለም። ስለ እሱም አወራችኋለሁ በኋላ ቤተሰቦች። ግን ሴስኮን ከማግኘታችን 9 ቁጥር ቦታ ላይ ያችን ቦታ ከመሸፈናችን ባለፈ ደግሞ አይዛክ ወደ ሊቨርፑል እንዳይሄድ፣ still አይሄድም እያልኩ አይደለም። እድሉ አሁንም አለው ልጁ እንዳይሄድ፣ ግን የራሳችንን አሻራ እያበረከተ እንዳለ ነው። ስለዚህ ሊቨርፑል ቀጣይ season ዋንጫ የማንሳት እድሉ ከአይዛክና ከአይዛክ ውጭ የተለያየ ነው የሚሆነው። I'm sure፣ እርግጠኛ ነኝ በዚህ ጉዳይ። በዚህ ምክንያት ነው የሼሽኮን ዝውውር ወደ ዩናይትድ እንደ ሁለት ድርብ ድል አድርጌ የምወስደው። አሁን እዚህ ጋር እናብቃ። አይዛክ በቃ አሁን ቁጭ ብሎ እንግዲህ ሊቆዝም ነው ማለት ነው ሴስኮ ዩናይትድ የሚፈርም ከሆነ። Anyways ትላንት ይኸውላችሁ የቤንጃሚን ሴስኮ ልምምድ አልሰራም። ከቡድን አጋሮቹ ጋር ለብቻው ነው ልምምድ የሰራው። ስለዚህ it's a matter of when ነው፣ በቃ ወደ ዩናይትድ መቼ ይሄዳል አይዛክ a matter of when ነው እንጂ መቼ ወደ ዩናይትድ ሄዶ ይፈርማል የምትሉት ነገር ነው እንጂ ይፈርማል ወይስ አይፈርምም ብላችሁ የምታስቡበት ነገር አይደለም። አሁን ባለው ሁኔታ ልሳሳት እችላለሁ ቤተሰቦች። አሁን እስካሁን ውሳኔውን እኮ ልጁ አልሰጥም። ሌፕዚሾችም ምርጫቸውን እስካሁን ድረስ አላወቁ። ቤተሰቦች እዚህ ጋር ተጠንቀቁ፣ እናንተ እኔን ስትሰሙኝ ማለት ነው። አሁን የግል ሀሳቤን ነው እንደዚሁ የምነግራችሁ። አሌክሳንደር I mean ቤንጃሚን ሼሽኮ ወደ ማንቸስተር ዩናይትድ የመምጣት እድሉ በጣም በጣም ሰፊ ነው። አሁን ከኒውካስል ይልቅ ልጁ ለዩናይትድ የሚፈርምበት ቀን በጣም ተቃርቧል። በቅርቡ ይሆናል። ዝውውሩ በፍጥነት የመከወን እድሉ በጣም ደግሞ ሰፊ ነው። የሚንዛዛ ዝውውር ይሆናል ብዬ እኔ አልጠብቅም። ማቲያስ ኩኛ ይህን ተጫዋች ወደ ማንቸስተር ዩናይትድ የሚወስደው ዜና ወጥቶ በ433 ማለት ያው በፈረንጁ 433 ገጽ ላይ አሌክሳንደር I mean ምንድን ነው አሌክሳንደር አይዛክ ስም ዝም ብሎ አፌ ላይ እየመጣ ነው ቤተሰቦች፣ ለምን እንደሆነ አላውቅም። እና ይሄ ቤንጃሚን ሴስኮ ዜናን like አድርጎታል። ኩኛ ነው like ያደረገው እና ኩኛ ፈልጓል ማለት ነው። Of course የዩናይትድ ተጫዋቾችም እንደሚፈልጉ ይሄ ተጫዋች እንዲመጣ በውስጥ እንዳናገሩት ከዚህ በፊት ዜና ሰምታችኋል። ለሩበን አሞሪም ታክቲክ በተለይ በጣም አመቺ ተጫዋች እንደሆነ እንደነገሩት ሁሉ አውርተናል። አሁን ደግሞ ኩኛ በይፋ የእሱን post ኦች like እያደረገ ተጫዋቹ እንዲመጣ ፍላጎቱን እየገለጸ ነው ማለት ነው። እና የዴቪድ ኦርንስታይን ዜና ወጣ። ከዛ ፋብሪዚዮ ሮማኖ ተቀበለ። 85 ሚሊዮን ዩሮ እንዳቀረቡ እሱም ነገረን። ፋብሪዚዮ ሮማኖ እዚህ ላይ የማመሰግነው ዩናይትድን underestimate አታርጉት ሲል ነበር። ኒውካስል ገፍቶ ሲሄድ ከአንዴም ሁለቴ ጥያቄ ሲያቀርብ ፋብሪሲዮ "Don't underestimate Manchester United፣ ዩናይትድን አትናቁት" እያለን ሲነግረን ነበር። እኔም በግሌ እንዲህ ስላችሁ ነበር ልበል። አሁን ትላንት ዜና እሰራላችሁ ይሄ ተጫዋች ወደ ዩናይትድ ሊመጣ ይችላል ብዬ በኢኒዮሶች አካሄድ አምናለሁ አላልኳችሁ? ቤተሰቦች ስነግራችሁ አልነበር? Family ዎች ምንድን ነው ያልኳችሁ? እኔ ኢኒዮሶች አሁን በያዙት አካሄድ በሰበሰቧቸው ሰዎች በዙሪያችን ይሄ ዝውውሮችን ፊርማዎችን ስንፈጽም በቀጠሩልን ራትክሊፍ ሰዎች አማካኝነት በጣም ብልጥ እንደሆኑ፣ አካሄዳቸውን እንደሚያውቁ፣ የሚሄዱበትን ሀዲድ እንደማይስቱ እና ዩናይትድ ከዩናይትድ confidence ጀርባ የሆነ መተማመን እንዳለ ስነግራችሁ ነበር። አሁን የሆነውም ያ ነው። ለዛ ነው እኔ በጣም ደስ ያለኝ ትላንት ዩናይትድ bid ማቅረቡና አሁን ወደ ዩናይትድ ነገሮች ሁሉ ማድላታቸው እኔ በሀሳቤ በጣም እንድጸናና በሀሳቤ እንድተማመን አድርጎኛል። በዩናይትድ ሰዎችም በአመራሮቹም አሁን ከምንጊዜውም በላይ ይበልጥ እንዳምናቸው ዝውውር ላይ ያደረገኝን በጣም ብልጣ ብልጥ ጨዋታ ነው የተጫወቱት። Really I like it፣ ወድጀዋለሁ። ምክንያቱም ትላንት ምን ብዬ ሳስጠነቅቃችሁ ነበር? ይህን ልጅ የሚያጡት ከሆነ ለኢኔዮሶች፣ በተለይ ለዩናይትድ አመራሮች እነ ቪቭል ብያቸዋለሁ። ቪቭል በጣም የቅርቡ ሰው ናቸው። ጓደኛው ነው በሉት፣ almost ወኪሉ በጣም ያውቀዋል ሴስኮን እና ኒውካስልን የሚመርጥበት ምክንያት እኔ እየታየኝ አልነበር። መጀመሪያው ቀደም ብሎ እምነቴ በሱ ላይ ነበር። አንድ ተነግራችሁ ነበር። በሱ ዙሪያ ያሉ ደግሞ ተደራዳሪዎች የዋዛ አይደሉም። ቤራዳን ጨምሮ እነ ሌሎችም አሉ። ስማቸውን እዚህ ጋር እነ ዊልኮክስ ምናምን በጣም አደገኛ ናቸው። በብልጠት ነው የሚሄዱት። ማውጣት ካለባቸው ደግሞ አሁን የተረዳሁት ነገር ያወጣሉ በደንብ። ኒውካስልን አዩ፣ እጃቸውን በደረት አድርገው ቁጭ ብለው እስቲ ይጣር ኒውካስል ይጣል የመጨረሻውን ያለውን ነገር እስቲ ኒውካስል ዩናይትድ ይልቀቅ አይነት situation ነው። አያችሁ እና ምን አልኳችሁ፣ ኒውካስል ስጋት ውስጥ ገባ። የዩናይትድ በራስ መተማመን ቀድሞም ሲሰጉ ነበር። ቀድሞውንም ልጁ ዩናይትድን ሳይመርጥ አይቀርም ብለው አስበው ነበር። ከዛ ነው 90 ያቀረቡት። 90 ሲያቀርቡ ዩናይትድ ተመልሶ አይመጣም ብለው ነበር። ምክንያቱም ዩናይትድ እንደዚህ ገንዘብ ይኖረዋል ብለው አላሰቡም ኒውካስሎች። ይሄ የተባለውን ነው የምነግራችሁ፣ የተባለውን ነው የምነግራችሁ። እኔ ባይባልም የምነግራችሁ ነገር ነው። ዩናይትድ ገንዘብ አለው ብሎ የሚያስብ ክለብ ወይም ደጋፊ የለም በዚህ ሰዓት በተለይ ማለት ነው። ብዙ ነገር ስለ ዩናይትድ እየተባለ ስለሆነ ግን ትላንት ምን እንደሰማው ታውቃላችሁ? አንድም ተጫዋች ሳይሸጥ ማንቸስተር ዩናይትድ በዝውውር መስኮቱ ይሄ ህጉን ሳይጥስ 250 ሚሊዮን ፓውንድ ለዝውውር ማውጣት ይችላል። ይሄ በጣም የሚያስገርም ይሄ ብሉምበርግ ነው የሆነ website አለ፣ ስሙ ጠፋብኝ፣ አሁን ስሙን ማስታወስ አልቻልኩም። ቤተሰቦች እንዲህ ብሎ ዘገበ። Financial report የሚያቀርብ በጣም የታወቀ website ነው። ምናልባት ታውቁታላችሁ ወይ ስሙን ልታስታውሱኝ ትችላላችሁ። 250 ሚሊዮን ፓውንድ አንድም ተጫዋች ሳይሸጥ በዚህ ክረምት የዝውውር መስኮት ተጫዋቾችን ማስፈረም ይችላል። ዩናይትድ ገንዘብ ከየት አመጣ ደግሞ ብለው ለሚጠይቁ የኔን ዜና መስማት ከዚህ በፊት ከአንዴም ሁለቴ ሶስቴ አራቴ ተናግሬያለሁ። ዩናይትድ ገንዘብ ምን ጊዜም ቢሆን አያጣም። ዩናይትድ እንደ አድርገው የሚነግሯቸው ጋዜጠኞች ካሉ አትመኗቸው፣ ወይም ስለ ዩናይትድ አያውቁም። ስለ ዩናይትድ የውስጥ ጉዳይ አያውቁም። እነሱ የሚያውቁት ይሄ ከላይ ከላይ እነ ዘ ሰን እነ ሚረር ምናምን የሚያወሩትን ወሬ ብቻ ነው የሚያውቁት ወይም የሚሰሙት እንጂ በጥልቀት ስለ ዩናይትድ ውስጥ ጓዳ ጎድጓዳ የባንክ አካውንታቸው እንዴት አድርጎ ክለቡ operate እንደሚያደርግ፣ እንዴት አድርጎ ገቢ generate እንደሚያደርግ አያውቁም። ለዛ ነው ዩናይትድን ደሃ አድርገው የሚነግሯቸው። እንዴት አድርጎ ዩናይትድ ያወጣል? አሁንም ማውጣት ይችላል። የሴስኮን አሁንም አንድ ሁለት ዝውውሮችን ተመሳሳይ ሁሉ የማውጣት አቅም አሉ ከፈለጉ የሚያደርጉት ከሆነ appetizer ኡ ካላቸው ቀጣይ ፈራሚ ግብ ጠባቂ ይሆናል ተብሎ እየተጠበቀ ነው ያለው። ይሄንንም ዜና ልንገራችሁ በዚሁ እግረ መንገድ ላሜንስ በተለይ ቀጣይ የዩናይትድ ፈራሚ እንደሚሆን ይታሰባል። ምናልባት የሀሳብ ለውጥ ካላደረጉ ላሜንስ ቀጣይ ትኩረታቸው የሚሆነው ከአማካዩ በፊት ነው የተባለው። ይሄ የውስጥ መረጃ ነው። ከአማካዩ በፊት ግብ ጠባቂ ያመጣሉ ዩናይትዶች። ከዛ ነው ወደ አማካዩ ደግሞ የሚሄዱት። Almost ይሄ ዝውውር የቤንጃሚን ሴስኮ በዚህ ሳምንት የሆነ ነገር እልባት ያገኛል። ዛሬ ረቡዕ ነው ቤተሰቦቻችን። ረቡዕ ላይ እንግዲህ ይሄ ተጫዋች ምናልባት የመጨረሻ ውሳኔው አሁን የሚጠበቀው ምንድን ነው? ዩናይትዶች አቀረቡ። ስለዚህ ተጫዋቹ የሚተማመንበትን ነገር ሰጡ። ተጫዋቹ አሁን ጫና ለማሳደር ሌፕዚሽ ላይ፣ ኒውካስል ላይ ደግሞ ተጫዋቹ ቁርጡን ለመናገር በደውሎ ለኒውካስል thank you ኒውካስል ስለፈለጋችሁኝ እጅግ በጣም አመሰግናለሁ። እስካሁን ስለፈለጋችሁ፣ በይፋ ጥያቄ ስላቀረባችሁ፣ በግል ጥቅማ ጥቅም ከኔ ጋር ስለተስማማችሁ እጅግ በጣም ከልብ አመሰግናለሁ። ግን ምርጫዬ ማንቸስተር ዩናይትድ ነው ብሎ መናገር ብቻ ይሄ ነው የሚጠበቀው። ዩናይትዶች ያን እየጠበቁ ነው። አሁን አርቢ ሌፕዚሽ የሁለቱንም ጥያቄ ተመልክቶ አይቷል። አርቢ ሌፕዚሽ ምርጫ ሊኖረው ይችላል። ልጁ ግን ምርጫ መርጦ ጨርሷል። አሁን ማንቸስተር ዩናይትድ መምጣት የልጁ ፍላጎት ነው፣ ምንም ያልተደበቀ ነገር። ስለዚህ ይህን ነገር ኒውካስሎች ያውቃሉ። ኒውካስሎች አሁን በቻሉት ፍጥነት ልጁን ምናልባት አሁን ከዚህ በኋላ 24 ሰዓት አይቆይም። ትላንትም እየተባለ ነበር፣ ይኸው ዛሬም ከዛሬ ግን የሚያልፍ አይመስለኝም። አለበለዛ ይኸው ምን ይፈጠራል መሰላችሁ? በቀጣይ ደግሞ ትንቢቴ ልንገራችሁ። በቀጣይ ምን ይፈጠራል? አሁን ባለው ሁኔታ ነው የምላችሁ። ተጫዋቹ ይፋ ላያደርገውም ይችላል። በውስጡ ዩናይትድን ብቻ እንደሚፈልግ ልጁ ያውቃል። ከዛ በሂደት ምላሽ ሳይሰጣቸው ሲቀር ኒውካስል ዩናይትዶች በራሳቸው በውስጥ እስካሁን ልጁ ምላሽ ያልሰጠበት፣ ኒውካስልን ያልመረጠበት፣ ምርጫውን ያላሳወቀበት ምክንያት ግልጽና ግልጽ ነው። ዩናይትድ ማምራት መሄድ ስለሚፈልግ ነው ቤተሰቦቻችን። ስለዚህ እነሱ የጊዜ ገደብ ሰጥተውታል። ያን የጊዜ ገደብ ካልተጠቀመ ኒውካስሎች ከዚህ በኋላ መገርጣት አይፈልጉም። Family ዎች ልብ በሉ፣ ይሄ የኔ ትንቢት ነው፣ የኔ ትንቢት ነው። አሁን ከዛ ምን ይፈጠራል በሉ። ቀጣይ ኒውካስል ዩናይትዶች በይፋ፣ አሁን ሂደቱን ነው የምነግራችሁ፣ በይፋ ራሳቸውን ከቤንጃሚን ሼስኮ ዝውውር አገለሉ የሚል ዜና ትሰሙ ይሆናል። Opinion ነው። እኔ የመረጃ ምንጮችን አሁን በደንብ አድርጌ አጣርቼ አይቼ ይሄ በድፍረት ከማወራችሁ ነገሮች አንዱ ይሄ ነው። ቀጣዩ step የሚሆነው ኒውካስል ዩናይትዶች ከቤንጃሚን ሼስኮ ዝውውር በይፋ ራሳቸውን ምን አደረጉ? አገለሉ። አንድ የምትሰሙት ዜና የሚሆነው። ሁለተኛ ቤንጃሚን ሴስኮ ከዛ ይባላል። ቤንጃሚን ሴስኮ ማንቸስተር ዩናይትድ እና ማንቸስተር ዩናይትድን ብቻ እንደሚመርጥ እና ዩናይትድ መግባት ብቻ እንደሚፈልግ ተጫዋቹ በወኪሉ አማካይነት ወይ ራሱ ተጫዋቹ በይፋ ከዛ ይገልጻል። ይህን ዜና ጠብቁ። ሁለት ዜናዎች፣ ኒውካስሎች ከዝውውር ፉክክር ይወጣሉ። አንድ፣ ከዛ በኋላ ደግሞ ኒውካስሎች ከወጡ በኋላ ቀጣይ ስራ የሚሆነው ምንድን ነው? ሌፕዚሽ ነች አይደል ልታስቸግር የምትችለው። የሌፕዚሽን ደግሞ ነገር በምን ይፈተዋል ማለት ነው። ዩናይትድ አካሄድ እኮ ነው፣ ስትራቴጂ ነው የምነግራቸው። የዩናይትድ የሌፕዚሽን ነገር በምን ተስፋ ታስቆርጣቸዋለህ? ተጫዋቹ በይፋ ወጥቶ በወኪሉ ወይ ራሱ በቃ ዩናይትድ ብቻ ነው ፈልገው፣ ዩናይትድን ብቻ ተደራደሩልኝ ብሎ ይናገራል ማለት ነው። በቃ እዛ ጋር አከተመ። ከዛ ምንድን ነው የሚሆነው? Almost ዩናይትዶች ሂሳብ አቅርበዋል። ከዛ በ add-ons ዋ ላይ ማውራት፣ ከዛ በ structure ሯ ላይ ከሌፕዚሽ ጋር ማውራት፣ ኒውካስል የለማ፣ ምክንያቱም ራሱን ቀደም ብሎ ያገላል። ከዛ ዝውውሩን ማጠናቀቅ ነው ማለት ነው። ብዙም ቀናት የሚፈጅ አይደለም። በቃ የዩናይትድ አካሄድ የሚሆነው ቀጣይ ዩናይትድ ይሄን ዝውውር ለማጠናቀቅ በዚህ መንገድ ይሄን step ተከትሎ ዩናይትድ ይሄዳል። ትንቢት ነው ግን fact ን መሰረት ያደረገ፣ መረጃዎችን መሰረት ያደረገ ትንቢት ነው። ይሄን ጠብቁ ቤተሰቦች። እንቀጥልና በአንዳንድ ጉዳዮች ላይ ደግሞ ምላሽ ልስጣችሁ። ቢያስኩላችሁ ነገር አለ። የእናንተም ጥያቄ አለኝ። አዳዲስ ነገር አለ። ዛሬ የእናንተን ጥያቄዎች ያለው አዳዲስ የሆኑ መረጃዎችን በመሀል አሉኝ። እነሱንም ላድረሳችሁ። እንቀጥል ቤተሰቦች እና like ማድረጋችሁን አትርሱ። ቪዲዮውን 1000 like እየሰጣችሁ ነው። ከ1000 በላይ ጥሩ ነው። ተነቃቅታችኋል። ይሄ ደስ የሚያሰኝ ነገር ነው። ዩናይትድ ለምንድን ነው 85 ያቀርቡ? ኒውካስል 90 ሚሊዮን ፓውንድ አቅርቦ ሳለ ማንቸስተር ዩናይትድ 85 ሚሊዮን ፓውንድ የሚያቀርብበት ምክንያት ምንድን ነው ካላችሁ አሁን ለእሱ ደግሞ ምላሽ ልስጣችሁ። ይኸውላችሁ ቤተሰቦች፣ ዩናይትድ 75 ሚሊዮን ፓውንድ እና 10 ሚሊዮን ፓውንድ add-ons ነው ያቀረበው። Almost ከኒውካስል ጋር እኩል ነው ያቀረበው። መጠኑ ግን ይለያል። አያችሁ፣ ቁጥሩን ስናየው 85 እና 90 ልዩነት አለው አይደል? የኒውካስል 90 ማለት ስንት ነው? ኒውካስል 80 ሲደመር 10 እኮ ነው የኒውካስል አቅርቦት ማለት ነው። የዩናይትድስ አቅርቦት ስንት ነው? 75 ሲደመር 10፣ የ5 ሚሊዮን ፓውንድ ልዩነት አለ። ግን እቺ የ5 ሚሊዮን ፓውንድ የቱ ጋር ነው ያለችው? Fixed ዷ ጋር ነች ማለት ነው። አያችሁ ልዩነታቸው ይሄ ነው። መጀመሪያ የዩናይትድ fixed price 75 ነው። የኒውካስል fixed price ደግሞ ስንት ነው? 80 ነው ማለት ነው። ስለዚህ ዩናይትድ ለምንድን ነው 75 ያቀረበው ካላችሁኝ እዛች add-ons ጋር ዩናይትድ ዞሮ ዞሮ አሁንም 80 fixed ነው ያቀረበው። እዚህ ጋር በኒውካስል እኩል ሆኗል። እዛች add-ons ጋር 10 ሚሊዮን ፓውንድ ተከፍላችኋለሁ ሲል ዩናይትድ አምስቷ ሚሊዮን ፓውንድ ከ add-ons ኡ ከ10ሩ add-ons 5ቱ ሚሊዮን ፓውንድ በጣም ቀላል add-ons ተባለ። ቀላል ማለት ለምሳሌ በአመት ውስጥ 20 ጨዋታዎችን ካደረገ ሴስኮ ሊሆን ይችላል። ግምት ነው እንግዲህ፣ ምክንያቱም detail ነገር አልወጣም። ቀላል add-ons የሚባለው እንደዚህ አይነት add-ons ነው ቤተሰቦቻችን። ቀላል add-ons የሚባለው እንደዚህ አይነት add-ons ነው። ለምሳሌ ዩናይትድ አውሮፓ መድረክ ላይ ከተሳተፈ፣ አታሳስቱኝ ቤተሰቦች፣ አውሮፓ መድረክ ስል ሻምፒዮንስ ሊግ ብቻ እንዳይመስላችሁ። የአውሮፓ ሊግ አለ፣ ኮንፈረንስ ሊግ አለ። ዩናይትድ ደግሞ እድል አለው ቀጣይ season። ይሄ ቀላል add-ons ብዬ የምወስደው ነው። Of course guaranteed ግን አይደለም። እንደዚህ አይነት ለምሳሌ አሁን ቤንጃሚን ሴስኮ 10 ወይ 15 ጎል ላይ ከተሳተፈ፣ ካስቆጠረም ከተሳተፈ 10 ሊሆን ይችላል ወይ 15፣ ይህን ያህል ጨዋታዎችን ካደረገ በሚል ያዟቸው። ከ10ሩ add-ons አምስቱ በቀላሉ የሚያገኙት ነው። ሌፕዚሽ ከተባለ በቃ እርግጠኛ ናቸው ማለት ነው። ሌፕዚሾች ያገኙታል add-ons ኡን። ስለዚህ እዛ ጋር የቀረበውን 10 add-ons አምስቱን ቀንሱና ወዴት ታመጣላችሁ? 75ቱ ላይ አድርጉት። ስንት ሆነ ማለት ነው? Fixed price almost 80። እየተወራ ያለውን ቤን ጃኮብስ ያብራራው ነው ነግራችሁ 80 ሆነ። ስለዚህ በኒውካስል ዩናይትድ እና በዩናይትድ መካከል ያለው የ fixed price ዋጋ ተመሳሳይ ነው። በቃ 80 80 ነው። Add-ons ኡ ይገኛል ተብሎ ነው የሚጠበቀው ቤተሰቦች።
ዝርዝሩን እንግዲህ ዝውውሩን ሲሆን ወይ ሌላ ጊዜ እናየዋለን። ስለዚህ ልዩነት ያለው ደግሞ ሌላው ማጋር ነው፣ add-ons ጋር ነው ማለት ነው። ያቺ አምስት ዩናይትድ ከዛ ቀጣይ ያለችው አምስት add-ons እና የኒውካስል 10 add-ons እዛ ጋር difference አለ ማለት ነው። ይሄ difference አሁን ይሄ ልዩነት ብዙም ችግር ይሆናል ብዬ አላስብም ቤተሰቦቻችን። ምክንያቱም 5 ሚሊዮን ፓውንድ ለ5 ሚሊዮን ዩሮ ብሎ በፓውንድ አወሩ አድማጮች፣ ግን ዩናይትድ ይህን ዝውውር ለኒውካስል አሳልፎ የሚሰጥ አይመስለኝም። እስካሁን የሄዱበት አካሄድ ከዚህ በፊትም ከያዘዋውሯቸው ተጫዋቾች አንጻር ዩናይትድ በፍጹም ለ5 ሚሊዮን ዩሮ ያውም ለ add-ons ብሎ ይሄን ዝውውር ከእጁ እንዲያመልጥ አያደርግም በጭራሽ። በዚህ አምናለሁ። ይሄ ነው በ add-ons ኡ መካከል ያለው ትልቁ ልዩነት ማለት ነው ቤተሰቦች። እና እቺ ነገር ላጥራላችሁ ብዬ ነው። በዛ ምክንያት ነው ዩናይትድ ትንሽ ገንዘብ ነው ያቀረበው አይደለም፣ ትልቅ ነው፣ 80 አቅርቧል። በቃ መታየት ያለበት ይሄ ነው። ምንጊዜም ዝውውር ላይ fixed ዋጋውን add-ons ኡ በጣም ጠንካራ ሊሆን ይችላል፣ ቀላልም ሊሆን ስለሚችል ማለት ነው። ስለዚህ ዩናይትድ እኔ 80 ሚሊዮን ዩሮ እንዳቀረበ ነው የምቆጥረው፣ ልክ ኒውካስሎች እንዳቀረቡት። አያችሁ ብልጠታቸው ተፎካካሪ ለመሆን ነው። አሁን የዩናይትድ ዝውውር ከዚህ በኋላ ጨምሩ ብለዋቸው ቢያታግሏቸው እንኳን ዝም ብሎ የኒውካስልን እኩል ማቅረብ ከሚያቀርቡ፣ 80 ሲደመር 10 ከሚያቀርቡ ይሄንን አቅርበውላቸው በኋላ እንኳን ትንሽ ቢንገታገቱ አምስቷን ትጨምራላችሁ ማለት ነው። አያችሁ መጀመሪያ 90 ብታቀርቡ በቃ ኒውካስልም እኮ አቅርበዋል ጨምሩ ደግሞ ልትባሉ ትችላላችሁ። እና እቺ 5 ሚሊዮን ዩሮ ዝውውሩን ዩናይትዶች የሚያጠናቀቁባት margin ነች። በደንብ ሌፕዚሽን ለማሳመን የሚጠቀሙባት ስትራቴጂ ነች። Now አሁን ይሄን አልኳችሁ ስለ bid ኡ ልዩነቱ ለምን በዚህ ያህል መጣ የሚለው ማለት ነው። እና ትልቅ ተስፋ እንድታደርጉ የምነግራችሁ ልጅ ወደ ዩናይትድ ይመጣል ብዬ ያወራኋችሁ ከዚህ በፊት የተወራውን ነገር አትርሱ። ሩበን አሞሪም ምን ብለው ተናገሩ? ወደ እኛ መምጣት የማይፈልግ ተጫዋችን እኛ አንፈልግም። ወደ ማንቸስተር ዩናይትድ መምጣት ፍላጎት ያለው ተጫዋችን ብቻ ስናገኝ ነው የምንጠይቀው ብለው ተናግሯል። ይህን የክለቡ አመራሮችም ደግመውታል። ዩናይትድ ባለው የዝውውር ስትራቴጂና አካሄድ ወደ ማንቸስተር ዩናይትድ መምጣት ፍላጎት ለሌለው ተጫዋች በይፋ የዝውውር ጥያቄ አያቀርብም። በይፋ ዝውውር ጥያቄ ከማቅረባቸው በፊት ምን ተብሎ ነበር? ምን ሲሉ ነበር ዩናይትዶች? ፋብሪዚዮ ሮማኖ ደጋግሞ ምን ሲለን ነበር? እንመጣለን እኛ ኒውካስል ሁለተኛ ጥያቄ እንደሚያቀርብ እናውቃለን። ከወኪሉ ጋር contact አላቸው፣ ይሰማሉ፣ info አላቸው። ገባችሁ? አታስቡ፣ እኛ እየተዘጋጀን ነው፣ official የሆነ bid እናቀርብላችኋለን እያሉ በቃል ኒውካስሎች ያቀረቡትን እናቀርባለን፣ በቃል ነው verbal ነው ያልኳቸው ብለው ሲነግሯቸው ነበር። ግን የምናቀርብላችሁ መቼ ነው ያሏቸው? ተጫዋቹ ወደኛ እንደሚመጣ እርግጠኛ ስንሆንና ስናምን official የሆነ የዝውውር ጥያቄ እንልካለን ብለው ለሌፕዚሽ ሲናገሩ ነበር አይደል? አሁን ያንን ላኩ። ያን ላኩ ማለት ምን ማለት ነው? ተጫዋቹ በይፋ ወጥቶ ባይናገርም እኔ በተዘዋዋሪ ልጁ ይፋዊ የሆነ ምርጫውን አሳውቋል ብዬ ነው የምወስደው። አሳውቋል። ሼሽኮ ወደ የትኛው ክለብ ማምራት እንደሚፈልግ ይፋ ያድርገው እንጂ በውስጥ ለዩናይትድ አሳውቋል። አለቀ። ዩናይትድ ይፋዊ ጥያቄ ያቀረበው ከተጫዋቹ ግፉ በሉ ሂዱበት ብሎ ማረጋገጫ ስለተሰጣቸው ነው ማለት ነው። በቃ ይሄ ሌላ አንድ በጣም ጥሩ ዜና ነው። ልጁ ወደ ዩናይትድ ሊመጣ ይችላል ብዬ የምገምትበትና የምወስድበት አንዱ ትልቁ ምክንያት ማለት ነው። ስለዚህ ወደ ማንቸስተር ዩናይትድ ዝውውሩን ለማጠናቀቅ ቁልፍ ከምላቸው ነገሮች አንዱ ተጫዋቹ ነው። የተጫዋቹን ምርጫ ፍላጎት ደግሞ ይኸው ነግሬያቸዋለሁ ቤተሰቦቻችን። እና ኒውካስሎች አሁን ተስፋ ቆርጠው ከዝውውሩ ራሳቸውን የሚያገልሉበት time እየደረሰ ያለው። ሁለተኛ ለዝውውሩ በጣም ቁልፍ የሆነው ነገር ሌፕዚሽ ነው። ደግሞ ይሄን መካድ አልፈልግም፣ ምክንያቱም ልጁ ያለው gentleman's agreement ነው እንደነገርኳችሁ። ዩናይትዶች ደግሞ still match አላደረጉም። Of course በቁጥር ስናየው የኒውካስልን የዝውውር ጥያቄ match አላደረጉም። ይሄ ትልቅ ችግር ይሆናል ብዬ አላስብም። ቅድም ነግሬያቸዋለሁ። 5 ሚሊዮን ዩሮ ሊፈቷት ይችላሉ። ስለዚህ ሌፕዚሾች አሁን ሲደራደሩ ሌፕዚሾች ቁልፍ የሚሆኑበት ምክንያት ምንድን ነው? በአከፋፈል structure ኡ ላይ upfront ብዙ ገንዘብ የማይጠይቋቸው ከሆነ ከኒውካስል ጋር ትንሽ የኒውካስል ያው አቅም ስላለ እንትን ሊሉ ይችላሉ፣ ሊያስቸግሩ ይችላሉ። ዩናይትድን ቆንጠጥ ማድረግ ነገር ለምሳሌ ዩናይትድ አሁን በአራት ቢሆንለት structure ኡ ደስተኛ ነው። ገንዘቡ ብዙ ስለሆነ ሌላም ዝውውር አሁን መፈጸም ስላለባቸው በአራት installment አድርጉልን ብለው ሊጠይቋቸው ይችላሉ። አይ ሌፕዚሾች ደግሞ በተለይ በሁለት ሊሉ ይችላሉ installment ኡ። እቺ ትከብዳለች። ግን ፈቃደኝነት ታይቷል። ቀደም ብሎም ሌፕዚሾች ከዩናይትድ ጋር በ structure ለመደራደር ፈቃደኝነት አሳይተዋል። አንድ ይሄ ነገር ተስፋ ያሰጠኛል ማለት ነው። እና ዩናይትዶች በሶስት ካደረጉት ራሱ structure ኡ በአራት ባያደርጉት ገንዘብ አያጡም፣ ይበቃቸዋል። በሶስት installment መፈጸም አይከብዳቸውም ብዬ እኔ በግሌም ስለማስብ ሌላው ደግሞ ተጫዋቹ ምኞት ላይ እንዲህ የሚቆሙ አይመስለኝም፣ የሚከለክሉት አይመስለኝም። ለምን መሰላችሁ ይሄን ያልኩት? ጊዮኬሬሽን ታስታውሳላችሁ። ወደ አርሰናል ለመሄድ ሲል በጣም ከፍተኛ የሆነ ጥረት አድርጓል። ልጁ ልምምድ ቦታ ላይ ሁሉ እስከ ማመፅ ጊዜ ደርሷል ልጁ እና ገፍቷል። በጣም ብዙ push አድርጓል። Gentlemen's agreement ኧን አንስቶ ማለት ነው። ቤንጃሚን ሼሽኮ ግን ይሄን አላደርግም። ፍላጎቱ ዩናይትድ ሆኖ ሳለ ዩናይትድ መሄድ ነው ብሎ መናገር እየቻለ gentlemen's agreement ስላለን በቃ ልቀቁን አይነት ነገር አመፅ የሆነ ነገር ውስጥ ሳይገባ ሌፕዚሽን አክብሮ፣ ልጁ አክብሮ ኒውካስልን ከገበያ ከድርድር ሳያስወጣ፣ አያችሁ፣ ፍላጎቱ ዩናይትድ ሆኖ ኒውካስልን አላስወጣም ከጨረታው። ይሄ ለሌፕዚሽ ክብር መስጠት ነው። በነገራችሁ ላይ በጣም ልጁ respect አድርጓቸዋል እነሱን እንጂ gentlemen's agreement ስምምነት ስላለኝ ልቀቁኝ እንዴ ለምንድን ነው የምትይዙኝ ብሎ እኮ እንደ ጊዮኬሬሽ እኮ መጮህ ይችላል ወዬ ማለት እኮ ይችላል። የክለቡን ሰዎች family ዎች እናንተ እንደምትሉት ማለት ነው። በቃ እንዴ ፍቱኝ አይነት ነገር ይላል ከፈለገ። ግን ይሄን አድርጓል ሼሽኮ? አላደረገም። Respectful ነው ለክለቡ ለአርቢ ሌፕዚሽ። ስለዚህ እነሱም የእሱን ምርጫ የተባለ እንዳለው ከዚህ በፊት እንዳለው የሼስኮን ምርጫ እነሱም respectful ይቀበሉታል፣ የሚያከብሩት ይመስለኛል። ለዛ ነው ወደ ዩናይትድ ሊያመራ ይችላል ብዬ የምነግራችሁ። አንዱ ሌፕዚሽ ተጫዋቹ ላይ እንቅፋት አይሆንበትም። እሱ respect አድርጓቸዋል። አያችሁ፣ አፎካክሯል ዩናይትድ እና ኒውካስልን። ይሄን ያህል ገንዘብ አምጥቶላቸዋል። ከጠበቁት በላይ እንደሆነ ነው እኔ የማስበው። ገንዘቡ ከጠበቁት በላይ ነው የሚሆነው። ዩናይትድም ያቀረበው በቃ ከተጠበቀው በላይ ነው። ልጁ ከእድሜውና potential ኡ አለው፣ ግን proven የሆነ striker ደግሞ ነው ብዬ እኔ አላምንም። ይሄን ስል መጥፎ ዝውውር ነው ለዩናይትድ ማለት አይደለም። ግን ዋናው ነጥብ አሁን ሌፕዚሾች ልጁ ዝውውር መንገድ ላይ አይቆሙም። ይሄን የሚያሳየን ደግሞ የሚያረጋግጥልን ምንድን ነው? በጋራ ልምምድ መስራት እየቻለ ልጁ ከ team ኡ ጋር ግን አገል እንትን አሉት፣ ለብቻ ስራ ብለው ያው ለብቻው እየሰራ ነው። እሱ እኮ push ሳያደርግ ነው፣ ራሳቸው ነው ይሄን እየወሰኑ ያሉት። ከባለፈው የወዳጅነት ጨዋታ ተጫዋቹን ምን አደረጉ? አገለሉት፣ ውጭ ያደረጉት ጉዳት እንዳይደርስበት። በቃ ይሄ ready ነታቸውን ያሳየናል። አያችሁ፣ ready ናቸው። እና ሁለተኛ factor ሌፕዚሽ ነው። ሌፕዚሽ ለዝውውሩ እክል ይሆንብናል ብዬ አልጠብቅም። ሶስተኛ ደግሞ ተጫዋቹና ወኪሉ ያላቸው power አሁንም push ለማድረግ ይህ gentlemen's agreement አለ፣ ወደ ዩናይትድ እንዲሄድ ማለት ነው። ገባችሁ? ኒውካስል የሌለው ስለሆነ በውስጥ ይህ ስምምነት ቃላቸውን እንዲጠብቁ push ማድረግ ይችላሉ ተጫዋቾቹ በውስጥ በይፋም ባይሆን። አራተኛ ኒውካስሎች ደግሞ የሴስኮ አማራጭ ብለው ሌሎች ተጫዋቾችን በዝውውር እየተመለከቱ እንደውም አንዳንድ ተጫዋቾችን በይፋ ገፍተው እየጠየቁ ነው ያሉት። ኦሊ ዋትኪንስ ተባለ፣ ሰምታችሁ ከሆነ ቤተሰቦቻችን፣ ዋትኪንስን ለማስፈረም በይፋ ጥያቄ እንዳቀረቡ ተጫዋቹም አስቶን ቪላን ለመልቀቅ ትክክለኛ ጊዜው አሁን ነው ብሎ ተጫዋቹ በራሱ አስቶን ቪላን ለመልቀቅ የቆረጠበት ወቅት ላይ ነው ያለ ነው። ይቅርታ አድማጮች፣ ስቅታ በመሀል ያስቸግረኛል። ይሄ ዋትኪንስ የምንለው አጥቂ የኔ ተቀዳሚ ምርጫ ነበረ። ግን ዞሮ ዞሮ አስቶን ቪላዎች ለዩናይትድ ልጁን ለመሸጥ በጣም እያንገታገቱ በጣም እያካበዱ ስለሆነ ትተውት ወደ ሴስኮ መሄዳቸውን አግባብ ነው ምለው። ከእድሜውም አንጻር በቃ አሁን የዩናይትድን ውሳኔ አምኜ ተቀብያለሁ። ኒውካስል ሲጠይቅ ግን ተመሳሳይ 60 ሚሊዮን ፓውንድ ነው ያሏቸው፣ Almost ለ30 ዓመት የአጥቂ መስመር ተጫዋች ማለት ነው። እና አሁን ኒውካስሎች ተፍ ተፍ ማለት ስለጀመሩ ሌሎች አጥቂዎችን ለማስፈረም ያ የሚሰጣችሁ ምልክት ምንድን ነው? ለኒውካስልም ቅርብ የሆኑ ሪፖርተሮች በስካይ ስፖርት ትላንት ሲዘግቡ አየው። ቤተሰቦች፣ አሁን ኒውካስል ቤት ውስጥ ያለው ድባብ ትኩረቶች ሁሉ ከሴስኮ ወዴት ወደ ሌሎች አጥቂዎች። ይሄ ምን ይነግራችኋል? ዩናይትድ ልጁን የማስፈረም እድሉ ሰፊ እንደሆነ በአራተኛ ደረጃ ያስቀመጥኩት ምክንያት ነው ማለት ነው። Family ዎች ያያችሁ። ስለዚህ ተጫዋቹ ወሳኝ ነው ነገርኳችሁ። የተጫዋቹን አቋም ሌፕዚሽ ወሳኝ ነው እዚህ ዝውውር ላይ የሌፕዚሽን አቋም ነገርኳችሁ። Plus አሁን gentlemen's agreement አልኳችሁ። ከዛ በኋላ ደግሞ ኒውካስሎች ተስፋ እየቆረጡ መምጣታቸው አሁን 50-50 እንዳልሆነ ያውቃሉ ኒውካስሎች። አሁን 50-50 የምትለዋ ቃል ቀርታ ቤንጃሚን ሼስኮ ምናልባት 70 ወይ 80% ወደ ማንቸስተር ዩናይትድ አድልቷል። ስለ ውሳኔ ስላልተሰጠ አሁን ምንም በዝውውር ግን እርግጠኛ ሆነን አናወራም። ግን ያለው ሁኔታው አካሄዱ ያን ያመላክታል። ሌላ አምስተኛ ማሳያ ደግሞ ልጨምርላችሁ። ፋብሪዚዮ ሮማኖ የተናገረው ነው። ባለፉት ጥቂት ቀናት አለ ፋብሪዚዮ ሮማኖ፣ አርብ አለ፣ ቅዳሜ፣ እሁድ በእነኚህ ሁሉ ሶስት ተከታታይ ቀናት የጁቬንቱስ አጥቂ ዱሳን ቭላሆቪች ወኪሎች ማንቸስተር ዩናይትድን ሲያጨናንቁ ነበር። ማንቸስተር ዩናይትድን አስፈርሙት ይህን ልጅ፣ ኧረ አስፈርሙ ነው ባካችሁ እያሉ የዩናይትድን በር እያንኳኩ ዱሳን ቭላሆቪች ወደ ዩናይትድ እንዲመጣ ለ3 ተከታታይ ቀን ነው ያሉ ፋብሪዚዮ ሮማኖ። በተከታታይ የዩናይትድን ነፍስ ሲያወጡ ነበር።
ሴስኮ፣ I mean የቭላሆቪች ወኪሎች ማለት ነው። ከዛ ዩናይትዶች ምን ብለው መለሱላቸው አለ ፋብሪዚዮ ሮማኖ፣ "Thank you፣ እናመሰግናለን፣ እናመሰግናለን ስለፈለጋችሁ ስለጠየቃችሁን፣ ግን ለጊዜው ቢሆን አሁን ያለነው ሙሉ ትኩረታችን ቤንጃሚን ሴስኮ ላይ ብቻ ነው" ብለው ነው ለወኪሉ የመለሱት። ለቭላሆቪች የመለሱት በዚህ መልኩ ነው። ዩናይትዶች እኛ አሁን የምንፈልገው ሴስኮና ሴስኮን ብቻ ነው፣ እናመሰግናለን። ግን ይሄ የሚነግራችሁ ነገር ምንድን ነው? ስለዚህ ተጫዋች ዝውውር confident ባይሆኑ፣ ባይተማመኑ እንደዚህ አይነት መልስ አይሰጥም፣ አይሰጡም፣ ሲጀምር አይሰጡምም። ምናልባት ዝውውሩ ከከሸፈ መልሰው ዩናይትዶች እንደ አማራጭ ሊያዩት ይችላሉ። ይከሽፋል የሚል እምነት የለኝም ግን አሁን ባለው ሁኔታ ቤተሰቦቻችን። እና ይህ የሚያሳያችሁ ምን ያህል ቁርጠኛ እንደሆኑ፣ ቤንጃሚን ሼስኮ ለማስፈረም እርግጠኛ እንደሆኑ ይሄ የሚያመላክት አምስተኛ ነጥብ አድርጋችሁ ልትወስዱት ቤተሰቦቼ ትችላላችሁ ማለት ነው። እና ዞሮ ዞሮ በቃ ይሄ ልጅ መቼ ይሆናል ካልሆነ በስተቀር መቼ ነው የሚፈጸመው ዝውውሩ ነው እንጂ ተብሎ የሚጠየቀው ይሆናል ወይስ አይሆንም ብላችሁ የምትጠራጠሩበት ዝውውር አይደለም። በቃ almost አሁን ዝውውሩ ወደ ማንቸስተር ዩናይትድ የሚሆን ይመስላል family ዎች፣ ይመስላል። ስለዚህ ሁላችሁም አሁን የምናወራው የተለያዩ አስተያየቶች ምን ተብሎ ተሰጡ፣ ተጫዋቹ ደካማ ጎኑ ምንድን ነው? ደካማ ጎን አለው በነገር weakness ኡን ነግራችኋለሁ። ምክንያቱም ዝም ብሎ መጥቶ ልጁ በዩናይትድ ቤት በአመት 20 30 ጎል የሚያስቆጥር ተጫዋች አይደለም። ይሄን መጠንቀቅ አለባችሁ። እሱን ከዚህ በፊትም እንደዚሁ እኔ እንደማደርገው የእናንተን ስሜት ማረጋጋት አንዱ ስራዬ ነው። እኔም ስሜታዊ ሆኜ ሳለ ግን ደግሞ አንዳንዴ የእናንተን ስሜት አረጋጋለሁ። እና ስለ ሴስኮን የምትጠራጠሩት ሰዎች አላችሁ። Comment ላይ አንድ አይደላችሁ። በነገራችሁ ላይ በዛ ያላችሁ ቤተሰቦች ሴስኮ ቆይ እስቲ እሱን በኋላ comment ላይ ስመለስ አየዋለሁ፣ ሳነብላችሁ አየዋለሁ። ግን አንድ ያስገረመኝን ነገር ልናገርና በቃ ላብቃ። ብዙ አወራው ስለ ሼሽኮ፣ ምክንያቱም ትላንት ቪዲዮ ከመቅረቡ በፊት ስለሆነ ዜና የሰራሁት ነው ዛሬ ስለሱ ያወራሁት በደንብ። አንድ አስተያየት ልስጥና የሱን የሼሽኮን ነገር ልቋጭ። አለን ሽረር ምን እንዳለ ታውቃላችሁ? ዩናይትዶችን አስፈራራ። ሺረር ነው ያስፈራራው። አሁን ይህን ዜና እየሰራው ባለበት ሰዓት የኒውካስሉ legend፣ ሺረር ማለት የኒውካስል legend ነው። በሰር አሌክስ ፈርጉሰን ዘመን ዩናይትድ ሊያስፈርመው ከጫፍ ደርሶ ተቃርቦ እምቢ ብሎ የዩናይትድን ዝውውር ጥያቄ፣ ያ ሁሉ ዋንጫ በሰር አሌክስ ፈርጉሰን ዘመን ዝውውሩን ባለመቀበሉ ምክንያት ያጣ ሰው ነው እና ስለ ዩናይትድ ሁሌም ጥሩ የሆነ አስተያየት አይሰጥም። I know ሺረር አውቀዋለሁ። ምን ብሎ ሲያወራ ነበር መሰላችሁ? አይዛክ የሚባል ተጫዋች አያስፈልገንም፣ በቃ ለኒውካስል አመራሩ ሽጡት አውጡና፣ ያው ይፋዊ የኒውካስል ደጋፊ ነው፣ ሽጡልኝ፣ ይህን ተጫዋች ሽጡ ሲል ሲናገር ነበር እና ሼሽኮን አምጡት አይነት ስሜት ነው። አሁን ተጫዋቹ ዩናይትድን እንደመረጠ ሲያቅና ወደ ዩናይትድ እንደሚሄድ ሲያቅ ምን ብሎ ተናገረ መሰላችሁ? ሼሽኮን በተመለከተ አለ እሱ በጣም ለጋ ነው ሲል ተናገረ። ይህን ተጫዋች ማስፈረም ማለት ለማንቸስተር ዩናይትድ ትልቅ የሆነ ቁማር ነው ሲል ይናገራል። ምክንያቱም ይህንን የሚያህል ትልቅ የሆነ ገንዘብ ከፍላችሁ ማስፈረም ተጫዋቹ ጫና ውስጥ ይከተዋል ነው የሚለው እሱ። ባለፉት ሁለት season ኦች ወይም ሶስት፣ I mean ባለፉት ሁለት ወይም ሶስት የአውሮፓ ሻምፒዮንስ ሊግ ጨዋታ ላይ ልጁን ተመልክቼዋለሁ ሲጫወት ነው የሚለው እሱ። አሁን ሺረር እንግዲህ ግምገማውን ሲያስቀምጥ ነው። በተመለከትኩት በገመገምኩት መሰረት አለ ተጫዋቹ መሻሻል ያለበት ብዙ ነገር አለው ማሻሻል ያለበት ሲል ተናገረ። Of course አውቃለሁ ተጫዋቹ የሆኑ talent ኦች አሉት፣ ግን ብዙ ደግሞ ማሻሻል ያለበት ነገር አለ ሲል ነው የሚናገረው። ስለዚህ ይህን ተጫዋች ስታመጡት ወደ ፕሪሚየር ሊግ ምንም የማይታወቅ ተጫዋች ነው ወደ ፕሪሚየር ሊግ ይዛችሁ የምትመጡት፣ young ነው፣ በዛ ላይ አይታወቅም። ስለዚህ ሁሌም ቢሆን risk አለው ይሄ ዝውውር ሲል ተናገረ ማለት ነው። አሁን ይሄ ተጫዋች እውነት ለመናገር ወደ ኒውካስል ዩናይትድ ቢፈርም እና ቢጨርስ ሺረር እንደዚህ ብለህ ትናገራለህ? አሁን እውነት ለማውራት ለመናገር እንዲህ እኮ ነው። አሁን ዓለም እኮ እንደዚህ የሆነች ተቸገርም። ቤተሰቦቻችን የአርሰናል ደጋፊዎች አሁን ሴስኮን እንዴት አድርገው እንደሚያጣጥሉት ልነግራችሁ አልችልም። ትላንት ነው ከትላንት ወዲያ ጮቤ ሲረግጡ ነበር። ማታ ኒውካስሎች 90 ካቀረቡ በኋላ በቃ ዩናይትድ አሁንም እኮ ignore ተገጨች አይነት ነገር፣ በሴስኮ ተገረጣች ዩናይትድ አይነት ነገር በጣም ደስ ብሏቸው ነበር። ፈርተዋል። በነገራችን ላይ ሴስኮ ወደ ዩናይትድ እንዲመጣ አልፈለጉም። አያችሁ ይሄን ነገር ሺረርም አንጸባረቀ አሁን የማይመስል አስተያየት። ከዛ አሁን ትንሽ ሼሽኮ ደግሞ ትንሽ ጨዋታ ጎል ሳያስቆጥር ከቀረ ፈርሞ አሁን ይኸው pundit ስለሆነ እዛ ቶክ ስፖርት ምናምን ላይ ሊንጫጫ ነው። አሁን ሺረር ያወራል ማለት ነው። ስለ ልጁ ጥላቻ ነገር ሊያወራ ነው። ሌሎችም የአርሰናል pundit ኦች አሉ እና ለዩናይትድ መጫወት ምን ያህል ከባድ እንደሆነ፣ ጠላቶቻችን ብዙ እንደሆኑ በዚህ ታውቃላችሁ። ትንሽ ነገር ነው የሚፈልጉት አሁን ከሼሽኮ ትንሽ መንሸራተት። ይሄ ያስገረመኝ አስተያየቱ ነው። አለን ሺረር እንደዚህ ብሎ መናገሩን ያልጠበቅኩት ነገር ነው ማለት ነው። ቤተሰቦቻችን አሁን ትላንት ማንቸስተር ዩናይትድ ይህን ጥያቄ ሲያቀርብና ልጅ ወደ ዩናይትድ እንደሚሄድ የሆኑ ነገሮች ሲወጡ ዝም ብዬ comment ኦችን ሳይ ነበር። እስቲ ሌላ ደጋፊው ጋር ያለው ስሜት ምን ይመስል ነበር ብዬ ሳይ የአርሰናል ደጋፊ ነው አንዱ። እንዴ ገንዘብ ከየት አመጣ ዩናይትድ ብሎ አስተያየት ሰጠ። ዩናይትድ ገንዘብ ከየት አመጣ አንዱ። ሻሼ ባንክ ዘረፈች እንዴ ብሎ ሁሉ አስተያየት የሰጠ የአርሰናል ደጋፊ አለ። ከየት አመጣች ዩናይትድ ገንዘብ ከየት አመጣች አላት እንዴ ገንዘብ አይነት ነገር ነው አስተያየት ሲሰጡ የነበሩት ማለት ነው። ሲጀመር አለ አንዱ ደግሞ ሲጀመር ዩናይትድ አላቀረበም፣ አትቀደዱ ነው ክለቡን ወክላችሁ እንዲሁ እናንተ መደራደር ጀመራችሁ ብሎ እንደዚሁ የሳቅ emoji የጻፈ አንድ ቤተሰብ አለ። አያውቁም እኮ ስለ ዩናይትድ አያውቁም። የት ያውቃሉ family ዎች? ዩናይትድ ገንዘብ እንዳለው እኮ ማንም የሚያውቅ እኮ የለም። ይህን የኔን ቻናል የምትከታተሉ ቤተሰቦቼ ነው የምታውቁት። እኔ ከየት እንደሚያመጡ፣ እንዴት የዝውውር እንቅስቃሴዎችን እንደሚፈጽሙና እንዴት ገንዘብ እንዳለን የምናውቀው እኛ የዩናይትድን ውስጥ ሚስጥር የምናውቀው እኛ ነን። ደሃ አይደለን። ስማችን በራሱ ዩናይትድ team ኡ በራሱ ስሙ ሀብት ነው፣ የሀብት ገንዘብ ነው ዩናይትድ ማለት በራሱ። የሊቨርፑል ደጋፊ ደግሞ ምን አለ መሰላችሁ? አንድ 90 ሚሊዮን ኒውካስል አቀረበ፣ ዩናይትድ 85 ነው ያቀረበው፣ የቱ ነው የሚበልጠው ብሎ ተናገረ። አሁን ኒውካስል እንዲወስደው እየፈለገ ነው ልጁን። ለምንድን ነው የፈለገው? የሊቨርፑል ደጋፊ ነው፣ ልብ በሉ። ምክንያቱም ሴስኮ ወደ ኒውካስል ከሄደ አይዛክ ወዴት ይሄዳሉ? ወደ ሊቨርፑል ይሄዳሉ። አያችሁ፣ ይሄ ነው ዘመቻ እየተደረገብን ያለው ማህበራዊ ድረገጽ ላይ። ይሄ ነው ጥላቻ ያለው፣ ይሄን ያህል ፍራቻ ያለ ልጁ ዩናይትድን መምረጡ። ሌላ የአርሰናል ደጋፊ ደግሞ ምን አለ? ኒውካስል 80 ሲደመር 10 አቀረበ። ስለዚህ የኒውካስል ያቀረበው ይበልጣል። ምንድን ነው የምታወሩት? ልጁ ኒውካስል ነው የሚሄደው፣ ሌፕዚሾች የሚቀበሉት ይሄን ነው የሚል አስተያየት። ግን የልጁን ፍላጎት ምናምን አያውቁም። አንዱ ደግሞ ጣናንሽ ሁለት ብሎ ሁሉ comment ሰጠ። ይሄ እንኳን ያው ከውሳኔው ጋር የተያዘ ይዘገያል ነው። እንኳን ቤንጃሚን ሴስኮ የብሪያን ምቡሞም ዝውውር ጣናንሽ አልተባለም። መባል ያለበት እንደውም ያ ዝውውር ነው፣ ቶሎ ስላልተፈጸመ የውሸት መረጃ ነው የሚሉ አሉ። 100 ደግሞ አሁን ይልካል ኒውካስል ምቀኛ ሆኗል ብሎም አንድ comment የሰጠ አለ። ይህ ማህበራዊ ድረገጾች ላይ ያየሁትና ትንሽ ፈገግ ያስባለኝም የተቃራኒ ክለብ ደጋፊዎችን ስሜት ያየሁበትም comment ነው። ቤተሰቦቻችንና ብቻ በቃ ደስ ይበላችሁ። ልጁ አሁን ወደ ዩናይትድ በድፍረት የምነግራችሁ በቀጣዮቹ ጥቂት ሰዓታት ወይም ቀናት ተጫዋቹ የዩናይትድ ንብረት መምረጡ ዩናይትድን ወደ ዩናይትድ እንደሚሄድ፣ ኒውካስሎች ከዝውውር ፉክክሩ እንደሚወጡ ዜናዎችን ቤተሰቦቼ ትሰማላችሁ። ምንም የሚያጠራጥር ነገር የለም። ትሰማላችሁ። በቃ የዩናይትድ ንብረት ይሆናል የተለየ ነገር ካልተፈጠረ። ትልቁ surprise አሁን ለኔ የሚሆነው ትልቁ surprise ቤተሰቦች ቤንጃሚን ሼሽኮ የኒውካስልን ጥያቄ ተቀበለ እና ወደ ኒውካስል ሊያመራ አሁን በቃ መንገድ ላይ ነው ከተባለ ይሄ big surprise ነው ለኔ። የዩናይትድ ዝውውሩ ምንም surprise አይደለም። ትልቅ surprise የሚሆነው ወደ ኒውካስል twist ካደረገ ዝውውሩ ለእኔ ብቻ አይደለም፣ ለሌሎች ትልልቅ የማምናቸው የዜና ምንጮች፣ ስለ ዩናይትድ ለሚያወሩ ሰዎች big surprise። የትኛውም ሚዲያ በዚህ ሰዓት የሚነግራችሁ ልጁ ወደ ማንቸስተር ዩናይትድ እንደመረጠና ወደ ዩናይትድ እንደሚሄድ ብቻና ብቻ ነው። በቅርቡ ደግሞ አዳዲስ ዜናዎችን ትሰማላችሁ ለማለት ነው። ፋሚሊያንስ ይህን ይመስላል እንግዲህ ስለ ቤንጃሚን ሴስኮ ያስኩላችሁ መረጃ ዛሬ በስፋት በደንብ ረዘም አድርጌ ነው ስለዚህ ተጫዋች ያለውን ጉዳይ ያስረዳኋችሁ። እንደማትሰለቹኝ ተስፋ አድርጋለሁ። ልውጣ አሁን የተወሰነ የእናንተን ደግሞ አስተያየት ልይና እና በቃ interact እናድርግ እስቲ። የእናንተን ሀሳብ ካየው ቆይቻለሁ። አንዳንዶቻቸው ስለምትጽፉልኝ ማለት ነው። አብዱል ሰመድ ፈህሩ ምን ብሎ አስተያየት ሰጥቷል? እና መንጌ ጥያቄያችን ተቀባይነት የሚኖረው ይመስልሃል ወይ ብለህ አስተያየት ሰጥተሃል። ጥያቄያችን ተቀባይነት ይኖረዋል የሚለውን እርግጠኛ የሚለውን ለመመለስ እርግጠኛ መሆን አልችልም። አሁን እርግጠኛ ሆኜ መናገር የምችለው ይሄን ጥያቄ ውድቅ ሊያደርጉት ይችላሉ። እስካሁን ድረስ ምላሽ አልሰጡም። ሌፕዚሾች ሰምታችኋል። የኒውካስልንም ጥያቄ አልመለሱም፣ የማንቸስተር ዩናይትድንም ጥያቄ አልመለሱም። ለምንድን ነው ያልመለሱት ተብሎ ደግሞ መረጃ ሲወጣ ምንድን ነው የተባለው? ተጫዋቹ ውሳኔው ምን እንደሆነ ማወቅ ይፈልጋሉ። ልክ ናቸው ሌፕዚሾች። ምክንያቱም ልጁ ማንን እንደሚፈልግ ማንን እንደሚመርጥ ሳያውቁ የአንዱን ክለብ ጥያቄ መቀበል አይችሉም ሌፕዚሾች። ስለዚህ ቤንጃሚን ሴስኮ አንተ ወደየት ነው ማምራት? I think ያሳውቃቸዋል፣ እርግጠኛ ነኝ። አሁን በይፋ ባይወራ ልጁ ዩናይትድን እንደሚመርጥ እና ዩናይትድን እንደሚፈልግ መናገሩ አይቀርም። ይሄን ባይነግራቸው ኖሮ ሌፕዚሾች እኮ አያገባቸውም ብዙ። ስለዚህ መቀበል ይችላሉ። ኒውካስል ያቀረበውን ጥያቄ መቀበል ይችላሉ። ለምን ዩናይትድን መጠበቅ አስፈለጋቸው ሌፕዚሾች?
ለምንድን ነው ዩናይትድን የሚጠብቁት? እስቲ ዩናይትድ የሆነ ነገር ያቅርብ ብለው የሚጠብቁት ተጫዋቹን ፍላጎት ስለሚያውቁ ነው፣ እርግጠኛ ነኝ። ስለዚህ ሊያስቸግሩ ይችላሉ። አሁን ይኸውልህ ጥያቄውን ይቀበሉታል ብዬ በእርግጠኝነት እንዳወራ የማያደርገኝ ነገር ምንድን ነው? አንደኛ ኒውካስል still አሁንም race ኡ ላይ አለ። ኒውካስሎች ራሳቸውን አላገለሉም ከዝውውሩ። ራሳቸውን የሚያገልሉ ከሆነ ምንም ምርጫ የላቸውም ሌፕዚሾች። ራሳቸውን ሲያገሉ ያኔ ይህን ዜና ስንሰማ አትጠራጠር፣ ልጁ ወደ ማንቸስተር ዩናይትድ ይመጣል። አንደኛ። ሁለተኛ ይህን ጥያቄ ቢቀበሉት እንኳን ሌፕዚሾች የ structure ኡን ጉዳይ አናውቅም። አየህ፣ ገንዘቡን ሊቀበሉት ይችላሉ በጥቅል፣ ግን structure ኡ ላይ ደግሞ ይስማማሉ የሚለው structure ብዙ ጊዜ ዝውውርን add-ons ን ጨምሮ በተለይ ዩናይትድ ሲሆን ታውቃለህ የሆነ የሚጨምሩት ነገር አለ። እችን ነገር ዩናይትድ ይከብዳቸዋል ብዬ ባላስብም ግን አስቸጋሪ ሌፕዚሾች ትንሽ ሊያደርጉባቸው ሊያንገታግቷቸው ይችላሉ። ዞሮ ዞሮ ግን ዝውውሩ ወደ ዩናይትድ የሚያልቅ ነው የሚመስለኝ። አብዱል ሰመድ። ሌላው ልዑል ኃይል የተባልክ ቤተሰቤ፣ መንጌ ሴስኮ ቀርቶ ባሊባ 80 100 80 100 ዋትኪንስን 55 እስከ 60 ቢመጣ የተሻለ ነው ነው እሱ ያው የሚለው። ባሊባ 80 ተከፍሎ ዋትኪንስ ደግሞ 55 እስከ 60 ተከፍሎ ቢመጣ የተሻለ ነው። ምክንያቱም ሴስኮ መጠበቅ ልክ አይመስለኝም። 26 ቀን የቀረው ብልሃል። በቃ የሴስኮ ዝውውር እኮ አሁን ብዙ አይቆይ፣ ብዙ አይቆይ። ምርጫህ እንዳለ ሆኖ ልዑል፣ ምርጫህን አከብራለሁ፣ ሀሳብህን አከብራለሁ። ሌሎችም ቤተሰቦች ያላችሁ እንደዚህ ብላችሁ አስተያየት የምትሰጡ ግን የሴስኮ ዝውውር አሁን ብዙ የሚንጓተት አይመስለኝም። በቃ የልጁ ውሳኔ እኮ ነው የሚጠበቀው። ዛሬ ይሄን ዜና እየሰራ ልጁ በይፋ በቃ ዩናይትድ ነው መርጦ ብሎ መናገር ነው። ከዛ በኋላ ክለቦቹ አንድ ሳምንት የሚፈጅባቸው አይመስለኝም እና ብዙም አይቆይም። ዳግማዊ ደግሞ ምን ብልሃል? መንጌ ማንቼ መሀል ሜዳው ጋር በጣም ማተኮር አለበት። ኡጋርቴ ያለፈበት የድሮ 6 ቁጥር ነው። ለአሞሪም ፍልስፍና አይመችም። ሜኑም ገና መብሰል ይቀረዋል። ወጥ አቋም ያለው ስለዚህ ጨዋታን የማንበብ ኳስ የሚይዝ አማካይ ያስፈልገዋል፣ ካልሆነ ከባድ ነው ብለሃል። ትክክል ነው፣ ልክ ነው። ይሄ እኮ ሁላችንም የምናውቀው ችግራችን ነው። እኔም እመርጥ ነበር። እኔም ምርጫዬ ዩናይትድ ከአጥቂ ይልቅ አማካዩን ቦታ ቢያጠናክር ብዬ ነበር እኔ ስናገር ስመርጥም የነበረው ከዚህ በፊት። ግን ክለቡ ደግሞ እና አሞሪም የወሰኑት ውሳኔን ደግሞ ያው እናከብራለን። 9 ቁጥር ግዴታ ይምጣ ብለው ካሉ ባለፈውም ደግሞ አይተናል። የባለፈው ጨዋታ ላይ ከኤቨርተን ጋር ማነው ማቲያስ ኩኛን 9 ቁጥር ቦታ ላይ ለመጠቀም ጥረት አድርጓል እና ትንሽ የሆነ የመበላሸት ነገር አለ ባጨዋወት። 9 ቁጥር ቦታ ላይ ኩኛ መሰለፍ እንደሌለበት ፍንጭ ሰጥቶናል። አየክ። ስለዚህ ኩኛን ወደ ቦታው ተመልሷል። አሁን አጥቂ ማናስፈርም ከሆነ ብሪያን ምቡሞና ማቲያስ ኩኛን ሊጠቀሙ ነው ማለት ነው። 9 ቁጥር አሞሪም አዛ ሊያደርገን ነው። ምክንያቱም በቃ simply መጫወት ይችላል ብሎ ስለሚያስብ 9 ቁጥር ቦታ ላይ ልክ እንደ ኤቨርተኑ ጨዋታ ኩኛ ሊጠቀሙ፣ ከዛ በሱ ቦታ ደግሞ ብሩኖ ሊጠቀም ነው ማለት ነው። አየህ፣ ብሩኖ ስላለው እኮ ነው እዛ ጋር 10 ቁጥር ቦታ ላይ። ይሄ ደግሞ አይሆንም። አሞሪም ደግሞ አንድ ነገር ከያዘ ዝም ብሎ የመጠቀም አይነት ባህሪ ያለው በሆይለንድ አይተናል ይሄ። ስለዚህ እንደዚህ አይነት ሰበቦችን እንዳያመጣና አሞሪም 9 ቁጥር ላይ የሚገባውን ተጫዋች ብቻ እንዲያሰልፍ። አሁን ይኸውልህ ኩኛ ትላንት የወጣውን ዜና ብዬ እኮ ቅድም ስነግራቸው የ433 የውጭው ያወጣውን post like አደረገ ብዬ ያለው ቅድም መረጃ ሰወጣ አያችሁ። አሁን ይህን መረጃ ሳየው ከምን ጋር ገጠመልኝ መሰልክ ዳግማዊ? ራሱ ኩኛ 9 ቁጥር ተጫዋች እንዲመጣ ይፈልጋል ማለት ነው። በሌላ አነጋገር እንደው ዝም ብዬ ልደምድም ብዬ ከተናገርኩ ማቲያስ ኩኛ 9 ቁጥር ቦታ ላይ መሰለፉን አልወደደውም፣ አይፈልገውም ማለት እኮ ነው። በቃ ለእኔ የሚነግረኝ መልእክት ያ ነው። አሁን ነው ዝም ብዬ ሳስበው like ማድረጉን እንደዚሁ ትዝ ብሎኝ ይሄ ነገር ከአንተ ጥያቄ ጋር ሲነሳ እንዲሁ መጣልኝ ማለት ነው። Family አየክ፣ አሁን 9 ቁጥር ቦታ ላይ like አደረገ። ይምጣ እኮ ነው፣ ሴስኮ ይምጣና በቃ እሱ 9 ቁጥር ቦታ ላይ ይጫወት፣ እኔ ደግሞ በለመድኩት 10 ቁጥር ቦታ ላይ ብሰለፍ ይሻለኛል አይነት ነገር ኩኛ like ያደረገበት ምክንያት ማለት ነው። አንድ ብቻ አይደለም፣ ሁለት አይነት post ኦችን ነው like ያደረገው። ኩኛ ይፈልገዋል፣ ሴስኮ እንዲመጣ ይፈልጋል እና እሱ 9 ቁጥር ቦታ ላይ እንዲጫወት እና ተመልሶ ደግሞ ኩኛ በ10 ቁጥር ቦታ ላይ እንዲሰለፍ አየህ ኩኛ ይፈልጋል ማለት ነው። በቃ እዛ ላይ ተመልሷል። አሁን ጥያቄ ምክንያቱም ምን መሰለህ፣ አሁን ዩናይትድ ግዴታ 9 ቁጥር ተጫዋች ማምጣት አለብኝ ብሎ ካሰበ ምንም ማድረግ አንችልም። በቃ አመጣ። ቀጣይ ደግሞ እናተኩራለን። ቀጣይ ትኩረታችን ምንድን ነው? ይሄ ተጫዋች ከመጣ በኋላ ለሚለው አሁን በጣም የሚታመኑ የውስጥ ምንጮች የሚሉት መረጃ ስነግርህ አማካይ አይደለም።
ብዙዎቻችሁ አሁን አማካይ አማካይ ትላላችሁ። እኔም አማካይ ቢመጣ በጣም ደስተኛ ነኝ። ግን ክለቡ ግብ ጠባቂ ነው ያመጣል እየተባለ ያለው። ላሜንስ በተለይ አሁን ይመጣል ተብሎ እየተጠበቀ ነው ያለው ከቤንጃሚን ሼስኮ መፈረም በኋላ። ላሜንስን ደግሞ ዝውውሩ ብዙ ይህን ያህል ጊዜ የሚፈጅ አይደለም። 25 ሚሊዮን ዩሮ ብትከፈልነች በግል ተስማምቶ ጨርሷል። በቃ ዝም ብለህ ከፍለህ እሱን ማምጣት ነው። ጊዜ የሚፈጅ ዝውውር አይደለም። ከዛ በኋላ ትኩረትም የሆነው እርግጠኛ ነኝ የአማካዩ ቦታ ነው። ያኔ ብዙ እንነጋገራለን። ማንን ይመርጣል፣ ለማንን ለማስፈረም ይንቀሳቀሳል። እኔ ይንቀሳቀሳሉ ብዬ አስባለሁ። ምክንያቱም ግድ ነው እዛ ቦታ ላይ እና አትስጉ ቤተሰቦች። አማካይ የሚያመጡ ይመስለኛል። ግን በቅደም ተከተል ስናይ ቀጣይ ደግሞ ተረኛው ግብ ጠባቂ ነው ይመስለኝ። ያም ወሳኝ ቦታ ስለሆነ ማለት ነው፣ ወሳኝ ነው በጣም። እና በዚህ መልኩ እንያዘው እና እንመናቸው። ኢኒዮሶችን እኔ አምናቸዋለሁ። አሁን ብያቸዋለሁ። ትንሽ ስጠራጠራቸው የነበረው የብሪያን ምቡሞን ዝውውር የሆነ ያጓተቱበት ሰዓት አለ እና PR ስራ ሁሉ እየመሰለኝ ነበር ስነግራቸው የነበረው፣ ግን በኋላ ልክ እንዳልሆንኩ አረጋገጡልኝ። ምናልባት በድንገት የፖሊሲ ለውጥም አድርገው ሊሆን ይችላል፣ አላቅም። ስጠራጠራቸው ነበር። እዛ ቦታ ላይ ግን ጥሩ ገንዘብ አውጥተው ሲከፍሉ ሲያመጡ፣ plus ደግሞ አሁን በቤንጃሚን ሼሽኮ ዝውውር ላይ አካሄዳቸውንና አወጣጣቸውን ሳይ አሁን አምናቸዋለሁ። ቤተሰቦች እናንተ መኗቸው እያልኳቸው አይደለም፣ ግን በፕላን እየሄዱ ነው። ደግሞ ሲፈጽሙ ጥሩ ጥሩ ነገሮችን እየፈጸሙ ነው። ስለዚህ እንመናቸው። አማካይ ግብ ጠባቂም ያመጣሉ ብለን እንመን family ዎች፣ በዚህ መልኩ እንየው ለማለት ነው። እስቲ ሀሳብ አስተያየቶቻችሁን እናንተም ስጡ። ቤተሰቦቻችን ያላችሁን የሚሰማችሁን ነገር አያሉ አስተያየቶቻችሁን፣ የእናንተን ነጥቦች መጨረሻ ላይ ለማንሳት ሙከራ አደርጋለሁ። ጠይቁ። ቤተሰቦች እስካሁን አብራችሁኝ ስለሆናችሁ ከልብ አመሰግናለሁ። ተጨማሪ ዜና ምናልባት ቃል አልገባም፣ ብዙ ነገር ስለሚያስቸግረኝ ነው ቃልም አልገባላችሁ family ዎች። ምናልባት በሁለተኛ ዜና ከተመለስን ማታ ጠብቁ፣ check አድርጉኝ። እስከዛ ሰላም ሁኑልኝ። Bye bye።